ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ የመጣነው ቤተሰቦቻችን እንግዲህ ስለ ተወዳጇ አርቲስት ሃናን ታሪክ ትናንትና እንግዲህ በጣም አስደንጋጭ እና በጣም ከባድ የሆነ ነገር ተከስቶ ነበረ። እንግዲህ ሁላችንም እንደምናውቀው ሳስ የሚባለው ኢትዮጵያ ውስጥ ያለ እንግዲህ international የሆነ ፋርማሲ shareholder ም እንደገና ደግሞ advertise ም እያደረገች እያስተዋወቀችላቸው ነበረ እና የዚህ ፋርማሲ አርማ እንግዲህ የግብረ ሰዶምን የሚያበረታታና የግብረ ሰዶሞች አርማ እንደሆነ በ social media ላይ በስፋት ከተነገረ በኋላ ሁሉም ሰው ይህንን ነገር በስፋት ሲያወራበት ነበረና ምናልባት እኛ እንደ ግለሰብ አውቃ ሊሆንም ላይሆንም ይችላል የሚል እንትን ነበረን። አውቃ አታደርግም ወደሚለው ነበረ ድምዳሜ ላይ የነበር ነውና አይደለም ሰልፍዬ?
አዎ አይ ትክክል ነህ። እንግዲህ ትላንትና ሀናን ብዙ ሰው በኢንስታግራም ፔጇ ላይም ብዙ comment ኦች እየተጻፉላት ነበረ። በገባት መልኩ እሷ በተረዳችው መልኩ ለነዛ comment ኦች ምላሽ ስትሰጥ እንደነበረ እንግዲህ አብዛኛዎቻችን ያየን ይመስለኛል። በተጨማሪ ደግሞ ሀናን ነገሩን የተረዳችበት angle የተለየ እንደሆነና ከዚህ angle እንዳላየችው ነው እሷ የተረዳችው ማለት ነው። እንግዲህ አብዛኛዎቹ አርቲስቶቻችን እንግዲህ እንደምናውቀው ለእንደዚህ ለግብረ ሰዶማውያን እንዲሁም ደግሞ ለሚደፈሩ ሴት ህጻናቶች ድምጽ እየሆኑ ባሉበት ሰዓት እንደዚህ አይነት ነገር ታደርጋለች ለማለት ያው ለእኛም ከብዶን ነበረ። የብዙ ሰው ሀሳብም እንደዛ ነው ብዬ ነው የማስበው ማለት ነው። ነገሮች ተመቻችተውላት ወደዛ group ላትቀላቀል ትችላለች እንጂ በዚህ ዙሪያ ትሰራለች ለማለት እጅጉን በጣም ከባድ ነው። ምክንያቱም አርቲስት ማለት የሀገር ሀብት ነው። የሚሰሩትም ለህዝብ ነው፣ እነሱም የህዝብ ናቸውና በእንዲህ አይነት ነገር እጇን ማስገባት እና የብዙ ሰዎች ቅሬታ ነበረ። ሆኖም ግን ሳይገባት ቀርቶ እንዳደረገችው ነበር እኛም ትናንትና በሰራነው ቪዲዮ ላይ ስናብራራ የነበረው አይደለ?
አዎ በትክክል። እኛም ትናንትና እንግዲህ የራሳችንን ግምት ስንሰጥ ምናልባት በትኩረት ሳታየው ተሳስታ ያደረገችው እንደሚመስለን ተናግረን ነበረ። መጀመሪያ አካባቢ ምናልባት ስለ ከለሩ ማብራሪያ ልትሰጥ ሞክራ ነበረ። ያኛውም እንግዲህ እሷ በተረዳችው መልኩ ሊሆን ይችላል፣ በሌላ angle አላየችውም ነው የመሰለንና በኋላ ግን ሁሉን ነገር ካየች በኋላ የሰራችው ነገር ሳይገባት እንደሆነና በስህተት እንደሆነ ተናግራ ማስታወቂያውንም እንዳነሳች ህብረተሰቡንም ይቅርታ ጠይቃለች። አይደለም?
አዎ እንግዲህ ያው ብዙ ጊዜ አርቲስቶቻችን ብዙ ማስታወቂያዎች ይሰራሉና ለሚሰሩ ማስታወቂያዎች አንዳንዴ ብዙ ነገር ብዙ ጥያቄ ያስነሳል እና ይህንን ማስታወቂያ የሰራችበት እሷ ያው እንደ አንድ አርቲስት ማስታወቂያ ለመስራት እና እንደገና ደግሞ ያው የቢዝነስ ስራው ላይም ለመቀላቀል ቢዝነሱን አይታ ብቻ ነው የገባችበት እንጂ እንደዚህ detail ኡን አይታ የገባች አይመስለኝም። እና በዚህ ዙሪያ እሷ ሙሉ ለሙሉ አይታ አውቃው ስላልገባች እሷም የራሷን ምላሽ እንግዲህ ለሁሉም ለኢትዮጵያ ሕዝብ ምላሽ ሰጥታለች አይደል? አየህ?
በትክክል። እንግዲህ ሁላችንም እንደምናውቀው አርቲስት ሃናን ታሪክ በጣም ዝነኛ በጣም ጎበዝ actor ነች እና እንግዲህ ኢትዮጵያን ውስጥ ካሉ ሴት actor ኦቻችን እንግዲህ ከቁጥር አንድ ደረጃ ውስጥ ከሚመደቡት መካከል ናት። እንግዲህ ትናንትናም እንደገለጸው በኢንስታግራም ፔጇ ላይ ደግሞ በጣም ብዙ follower ያላትና ከኢትዮጵያን አርቲስቶች የመጀመሪያውን ደረጃ የያዘች በአንደኝነት ደረጃ ላይ እየመራች ያለች አርቲስት ናት። እንግዲህ ይህንን አጋጣሚ ተጠቅማ ደግሞ ብዙ ማስታወቂያዎች ሊመጡላት ይችላሉ።
ወደፊትም ከዚህ በፊትም የሰራቻቸው አሉ። እና እንግዲህ ምንድነው ብዙ ጊዜ እንደዚህ አይነት ነገሮች ሲመጡ በትኩረት ማየት እንዳለብን፣ አንዳንዴ በትኩረት ሳናይ ዝም ብለን ስምምነት ከፈጸምን ምናልባት ሳይገባን ለህብረተሰቡ ላይ ችግር የሚያመጣ በራሳቸውም ላይ ችግር የሚያመጣ ነገር ሊሰሩ ስለሚችሉ እንደዚህ አይነት ነገሮችን ሲሰሩ ሲፈራረሙ መጀመሪያ ሁሉን ነገር አላማውን በሁሉም ደረጃ ማየት ጥሩ ነገር ነው ብዬ አስባለሁ። እሷ ምናልባት እንግዲህ ያየችበት angle በጣም ጥራቱን የጠበቀ ፋርማሲ እንደሆነ ተናግራለች እና international ም ስለሆነ አርማው ደግሞ international የሆነ አርማ ስለሆነ ያለው በሌላ angle ይሄ ከዚህ ከግብረ ሰዶም ጋር የነበረውን angle በዛ angle አላየችውም ነበረ። ያየችው ጥራቱን የጠበቀ ፋርማሲ በመሆኑና international በመሆኑ ለሀገራችን እንደዚህ አይነት ነገር በመግባቱ ደስተኛ ሆና ያንን በማስተዋወቋ ደስተኛ ሆና እንደሰራችው እንጂ በሌላ angle እንደዚህ ግብረ ሰዶምን አይነት አርማ እንዳላቸው በትኩረት እንዳላየችው ተናግራለች። እና ስህተት ይፈጠራል። ለዛ ደግሞ ይቅርታ ጠይቃለች። እንግዲህ እኛም እንደምናውቀው እሷ ራሷን የቻለች የተከበረ ትዳር ያላት ልጆች ያሏት ልጅ ስለሆነች ትናንትናም እንደተናገርነው ሳታቅ ነው የምትሰራው ብለን ነው ያሰብነው። ስለዚህ እሷም ተናግራለች፣ በዛም ይቅርታ ጠይቃለች አይደለም?
አዎ አዬ፣ ያው እንግዲህ ትላንትና ብዙ ሰው በሰጣት አስተያየት መሰረት ሀናን ከራሷ ጋር ያለውን ነገር discuss አድርጋ ያለውን ነገር ስትረዳው ለህዝብ ይቅርታ ጠይቃለች። በጣም ደስ የሚል ነገር ነው። ጥሩ ነገር ነው። በቃ የሰው ልጅ ሳያውቅ ብዙ ስህተቶችን ሊሰራ ይችላል። ሆኖም ግን በይቅርታ መመለስ በጣም ደስ ይላል። ጥሩ ነገር ነው። ሁላችንም እንደዚህ የይቅርታ ልብ ሲኖረን ሰዎች የሚሉንን ነገር ስንሰማ ብዙ ነገሮቻችንን እናስተካክላለን። ሆኖም ግን አሁን አንድ እኔ ሀሳብ መስጠት የምፈልገው ነገር ምንድነው፣ በድጋሚ ብዙ ማስታወቂያዎች ሊመጡላችሁ ይችላሉ። አርቲስቶች especially ደግሞ አርቲስቶች ሌሎቹ አርቲስቶች ተደራጅተው በእንደዚህ አይነት ነገር ላይ ድምጽ እየሆኑ ስለሆነ እነሱ ሲቃወሟቸው ሌሎቻችሁን በተለያየ መልኩ ሊይዟችሁ ይችላሉና አሁንም በጣም ጥንቃቄ ብታደርጉ የተሻለ ነው ብዬ ለማለት እወዳለሁኝ። ለምን ቢባል በቃ እነሱ ዋናው ዓላማቸው ያንን ነገር ለማስፋፋት ስለሆነ የእነሱን ዓላማ ከግብ ከማድረስ ይልቅ ተጠንቅቀን መስራት ያለብንን ሰርተን ራሳችንን መለወጥ እንችላለን ብዬ አስባለሁ። አየ
አዎ በትክክል። እንግዲህ ምናልባት እኛም እንደተረዳ ነው የሚሰራ ሰው አንዳንዴ ይሳሳታል። መቼም ቁጭ የሚል ሰው ስለማይሰራ ስህተት ውስጥም ምን ውስጥም ሊገባ አይችልም እና እሷ ደግሞ እንግዲህ በጣም ጎበዝ ዝነኛ ስለሆነች በጣም ታታሪና ሰራተኛ ስለሆነች በዛ ምክንያት እንግዲህ የመጣባት ስህተት ነው እኔም የሚመስለኝ። እንግዲህ ስህተቷን ተረድታ ይቅርታ ስለጠየቀች ያ ትልቅነት ነው፣ ጥሩ ነገር ነው። ወደፊት ደግሞ እንግዲህ በእንደዚህ አይነት ዙሪያ ላይ አሁንም ሌላም ሊመጣ ስለሚችል መጠንቀቁ ስምምነት ከማድረግ በፊት በደንብ ማየቱ የተሻለ ነው ብለን እናስባለን።
እውነት ነው፣
ዋናው ነገር እሷ በፍጥነት እንግዲህ ምላሿን ሰጥታለች። ያ ትልቅ ነገር ነው። ተመልካቿን የኢትዮጵያን ሕዝብ አክብራለች እና በዚህም እንግዲህ የኢትዮጵያ ሕዝብም ቅር የሚሰኝ አይመስለኝም። በቃ እንደ የትኛውም ሰው የሚሰራ ሰው እንደሚሳሳተው ሁሉ እሷም ተሳስታ ነው።
እውነት ነው፣
ያንን ደግሞ ወዲያውኑ ምላሽ ስለሰጠች በቃ እኔ በዛ መልኩ ነው የማየውና ጎበዝ ስለሆነች ወደፊትም በዚሁ እንትኗ የምትቀጥል ይመስለኛል እና እንደዛ ነው የማየው ሰልፍዬ።
እውነት ነው። ትክክል ነህ ሀዬ። በጣም ጎበዝ ልጅ ናት። እንግዲህ በዚህ በአጭር ጊዜ ውስጥ ብዙ ስራዎችን የሰራች ልጅ ናት እና ከዛ angle ያው ብዙዎች ብዙ ስራ ሊያሰሯት ሊፈልጉ ይችላሉ። ሆኖም ግን እኛም እንዳልነው ያው ያለ እውነት ነው። ብዙ ስራ ሊያሰሩ እንደሚፈልጉ ሁሉ ብዙ ስህተቶችንም ሊያሰሩን ስለሚፈልጉ ያን ነገር በጥልቀት አይተን ይሄ ነገር ከምን አንጻር እንደዚህ ሆነ፣ ከምን አንጻር ሊያሰራኝ ፈለገ የሚለውን ነገር በደንብ በጥልቀት ሁላችንም የምንሰራውን ስራ መርምረን ብናይ በጣም ደስ ይላል። እግዚአብሔር አምላክ እንግዲህ ሀገራችንን ይርዳት። እነዚህ ግብረ ሰዶማውያን ሀገራችን ላይ ባይስፋፉብን በጣም ደስ ይላል። ምክንያቱም በቃ ሀገራችን ሀገረ እግዚአብሔር ናት። በጣም ደስ የሚል ሀገር ነው ያለን። እንግዲህ ሀገራችንን የሚጠብቅልን።
አሜን አሜን። ትክክል ነሽ። እንግዲህ እነሱ ደግሞ በተለያየ መንገድ ነው የሚመጡት። እንደዚህ በማስታወቂያውም አሁን መጡ በተለያየ ነገር ሊመጡ ስለሚችሉ ያው መጠንቀቁ እንዳለ ሆኖ እነሱ ደግሞ ለእንደዚህ ብዙ ቅርብ ናቸው። ምክንያቱም ብዙ ሰው እነሱ ተመልካች ብዙ ሰው ስላላቸው በእነሱ በኩል ለመምጣት በተለያየ መንገድ ጥረት ሊያደርጉ ስለሚችሉ እነሱም ትኩረት አድርገው መስራት አለባቸው። እሷ ብቻ ሳትሆን ሌሎችም አርቲስቶች አሉ። እንግዲህ እነሱ በተሻለ የህብረተሰቡ የሚከተላቸው ሰው ብዙ ነው፣ የሚያቸው ብዙ ሰው ስለሆነ በእነሱ በኩል የመምጣት እንትናቸው ከፍተኛ ነው የሚሆነው እና ጥንቃቄ እያደረጉ መስራት ጥሩ ነገር ነው። ምክንያቱም ሁሉም እንደኛው እንግዲህ ኢትዮጵያኖች ናቸው። ሁሉም ኢትዮጵያኖች እንደዚህ አይነት ነገርን የሚደግፉ ይኖራሉ ብዬ አላስብም ከአርቲስቶች መካከል በስህተት ካልሆነ በስተቀር፣ ልክ ሀናን ታሪክ እንደሰራችው ስህተት። ስለዚህ ጥንቃቄ ማድረግ ነው፣ ማንበብ ነው። የሆነ ነገርን በሚቀበሉ በሚያዩበት ጊዜ በደንብ አይተው ሁሉን ነገር ካወቁ በኋላ ስለ ድርጅቱ ወይንም ስለ የሚያስተዋውቁት ማስታወቂያ በደንብ ማወቅና ከዛ በኋላ እንትን ማለቱ ጥሩ ነገር ነው። በተለያየ መንገድ በምግብም ሊመጡ ይችላሉ፣ በብዙ ነገር ሊመጡ ይችላሉ። አንዳንድ ኢትዮጵያ ውስጥ የማንመገባቸው ምግቦች ሊኖሩ ይችላሉ። በእንደዛ ራሱ አይነት ማስታወቂያ ከመጣ ጥንቃቄ አድርገው ሁሉን ነገር በደንብ ማየት ጥሩ ነው ብዬ አስባለሁ። ሰልፍዬ።
አዎ አይ ትክክል ነህ። Especially ደግሞ አሁን በእኛ ሀገር ደረጃ የሚመጡበት ምንድነው አካሄዳቸው ማለት ነው፣ ብር አላቸው፣ በጣም ብር ያላቸው ሰዎች ስለሆኑ በተለያዩ በድክመቶቻችን ነው የሚመጡት እና ድክመቶቻችንን ለመሸፈን ሲመጡ ያን ድክመታችን ሊሸፍኑ የቻሉበትን ምክንያት ዞር ብለን ማየት ብዙ ነገሮች አሉ። አሁን አንተ እንዳልከው በሰለጠኑት ዓለማት ሁሉም ነገሮች even አሁን ከምግብ ብንነሳ ingredient የተሰሩበትን እያንዳንዱን ነገር ያስቀምጣሉ። እኛ ጋር ግን ያንን ዋሽተው ሌላ ነገር አስመስለው ነው የሚመጡትና እንደዚህ ተመስለው የሚመጡ ነገሮች ላይ ትኩረት ሰጥተን ብናይ የተሻለ ነው።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።